الحمد لله وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. የዛሬ መነጋገሪያ ርዕሳችን የሚሆነው እንግዲህ أول واجب على العبد معرفة الرحمن بالتوحيد እንደሚባለው የመጀመሪያ አላህን ስብሓነሁ ወተዓላ የምንተዋወቅበት መጀመሪያ ሁላችንም ላይ ግዴታ የሆነው ትልቁ ነገር ተውሂድ ነው። ተውሂድን የመጀመሪያ ግዴታችንና ወደ አላህ የምንቃረብበት ትክክለኛ መንገድ የተውሂድ መንገድ ነው። ይህንን መንገድ ደግሞ ሊያበላሽ እና ሊያጓድል የሚችሉ እኩይ የሆኑ ተግባራቶችና አስተሳሰቦችን በተቃራኒው መንገድ የምናይ ይሆናል ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ሰው ተውሂድን ይዞ ወደ አኼራ ከሄደ ጀነት እንደሚገባ በሐዲሳቸው ገልጸዋል ማለት ነው። ሸሪዓችን እንግዲህ አንድን ነገር ካዘዘ ያዘዘውን ተቃራኒ እንዳንሰራ ይከለክለናል ማለት ነው። ለምሳሌ በተውሂድ አላህ ሱብሓነሁ ወተዓላ አዞናል። የተውሂድ ተቃራኒ ሽርክ ነው። ያንን ሽርክ እንድንርቅ እንደዚሁ አዞናል ማለት ነው። ወንድ ልጆችን ጺማችሁን ተንከባከቡ የሚል ሸሪዓዊ ትዕዛዝ አለ። ይህ ሸሪዓዊ ትዕዛዝ ጺማችሁን ተንከባከቡ ማለት የጺም መንከባከብ ተቃራኒው ጺምን ማሳጠር፣ መላጨት፣ ማጥፋት ነው። ስለዚህ አታጥፉ ማለት ነው። የተለያዩ ብዙ ነገራቶችም ሸሪዓው በሚያዝ ጊዜ የታዘዝንበት ተቃራኒ የሆነውን ነገር በዛው አብሮ እየከለከለን ነው ማለት ነው። ስለዚህ ሁሉም የዒባዳዎች መሰረት ተውሂድ ነው። ተውሂድ ላይ የተመሰረተ ዒባዳ አላህ ሱብሓነሁ ወተዓላ ጋር ተቀባይነት ይኖረዋል። ከዛ ውጭ ያለ ነገር ደግሞ በፍጹም ተቀባይነት አይኖረውም ማለት ነው። ምንም እንኳ ዒባዳው ያማረ ቢመስልም ከላይ ገጽታው በተውሂድ ላይ እስካልተመሰረተ ድረስ ዜሮ ነው የሚሆነው ማለት ነው። ትልቅ ጥፋት፣ ትልቅ ወንጀልና አላህ ሱብሓነሁ ወተዓላ ጋር የገዘፈ ከባዱ ጥፋት ማለት ሽርክ ነው። ለዚያም ነው አላህ ሱብሓነሁ ወተዓላ የተለያዩ ወንጀሎችን ምንም ቢገዝፉ ይምራቸዋል፣ ሽርክ ብቻ ሲቀር ማለት ነው። ለዛም ነው ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ፣ ከሽርክ በታች የሆኑትን ሊምርልን ይችላል ማለት ነው። ከፈለገ ይቀጣል፣ ከፈለገም ሊምርልን ይችላል። ሽርክን ግን አንድ ሰው ሙሽሪክ ሆኖ ጌታውን ከተገናኘ በዚያ ነገር በፍጹም በዚያ ሁኔታ ላይ ሆኖ ጌታውን አግኝቶ ወይም ደግሞ ጌታው ጋር ሂዶ ሊምረው አይችልም ማለት ነው። በቁርአኑ ራሱ ስለገለጸልን إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሽርክ የሚባለው ነገር እንግዲህ ኢባዳችን መካከል በትንሹም ቢሆን ከጨመርነው ሙሉ ኢባዳችንን ያበላሽብናል፣ ያጠፋዋል ማለት ነው። ለዛም ነው እንግዲህ ረሱልን ሰለላሁ ዐለይሂ ወሰለምም ሳይቀር ከሰው ልጆች በጠቅላላ ትልቅና የተከበረ የሆነ ደረጃ ያላቸውን መልእክተኛውን ዐለይሂ ሰላቱ ወሰላምን ሳይቀር ከተውሂድ ዝንፍ ካሉ ሙሉ ስራቸው እንደሚያብስባቸውና ከከሳሪዎች እንደሚሆኑ ቁርአን ላይ ይጠቅስልናል ማለት ነው። ወለቀድ ኡሒየ ኢለይክ፣ ወደ አንተ መለኮታዊ ራእይን አውርደናል። ወኢለ ለዚነ ሚን ቀብሊክ፣ ከአንተ በፊትም ላሉ ነቢያቶችና መልእክተኞች መለኮታዊ የሆነውን ራእይ አውርደናል። ለኢን አሽረክተ፣ ካሻረክ ሽርክ ከፈጸምክ ማለት ነው።
ለየሕበጠነ ዐመሉክ ስትሰራው የነበረ ኸይር ስራ በጠቅላላ ይታበሳል፣ ሙሉ ይወድማል። ወለተኩነነ ሚነል ኻሲሪን ከከሳሪዎችና ከዕድለቢሶችም ትሆናለህ ይላቸዋል። ስለዚህ ማንኛውም ሰው ሽርክ የሚባለው ነገር ከቀላቀለ መጥፊያው ይሆናል ማለት ነው። ሁሌም ቢሆን ሽርክ የሚባለው ነገር እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እኔ በጣም ከምፈራላችሁ ሁሉ የምፈራላችሁ ትንሹን የሽርክ አይነት ነው ብሎ ገለጹ። ምክንያቱም ትንሹ የሽርክ አይነት የሚባለው ልክ በጥቁር ጨለማ በጣም ለስላሳ የሆነ ድንጋይ ላይ እንደምትሄድ ጥቁር ድንጋይ፣ ያችን ደግሞ ጥቁሩ ድንጋይ ላይ የምትሄድ ጥቁር ጉንዳን በጥቁር ጨለማ በፍጹም ልትታይና ኮቴዋ ሊሰማ አይችልም። ልክ እንደዛ ሰርጾ ሊገባ የሚችለው ትንሹ የሽርክ አይነት አለ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ከትልቁ ሽርክ ይልቅ የሚያሰጋኝና የምፈራላችሁ የኛውን ነው ብሎ ገልጸዋል ማለት ነው። በተለይ በተለይ ደግሞ ኢዕቲቃዳቶች በጣም በርካታ ናቸው። ልክ መሻይኾችን በጣም ኢሕቲራም ማድረግ ከደረጃቸው በላይ ማለት ነው። አንቢያዎችን በጣም ኢሕቲራም ማድረግ ከደረጃቸው በላይ፣ እነዚህ እዛ ውስጥ ሊከናወኑና ሊገቡ ይችላሉ ማለት ነው። እና መን ዓለቀ ተሚመተን ፈቀድ አሽረክ፣ እንደገና የሚንጠለጠል ወይም ደግሞ አንገት ላይ የሚደረግ ብዙ ጊዜ ለአይነናስ ተብሎ ለብዙ ነገር ከብዙ ነገራቶች ይጠብቃሉ ተብለው ልጆች ላይ ወይም ደግሞ ሰዎች የሚያንጠለጥሏቸው ነገራቶች በጠቅላላ ይህነት ታስቦባቸው ከሆነ፣ ማለትም አንድ ከሆነ ነገር ከመጥፎ ነገር ይከለክልልኛል ወይም ደግሞ መጥፎን ነገር ማን ነው ጥሩን ነገር ወደ እኔ ያመጣልኛል፣ ኸይር ይሰበስባል ተብሎ ታስቦበት የሚደረግ በጠቅላላ ሽርክ ነው ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም መን ዓለቀ ተሚመተን ፈቀድ አሽረክ ብለዋል። የሚንጠለጠልን ነገር መጥፎን ነገር ይገፈትርልኛል፣ ጥሩን ነገር ያመጣልኛል በሚል ተልካሻ አስተሳሰብ ያንጠለጠለ ካለ በእርግጥም አሸርኳል ማለት ነው። ምክንያቱም ጥሩን ነገር የሚያመጣው አላህ ብቻ ነው። መጥፎውንም የሚያስወግደውና የሚያርቀው አላህ Subhanahu Wa Ta'ala ብቻ ነው ማለት ነው። ስለዚህ አንድን ነገር ልክ ተውሂድን ስናውቅ ተውሂድን የሚጻረረውና ሊያበላሽ የሚችለውን ደግሞ ሽርክን አብረን ማወቅ አለብን ማለት ነው። ልክ عرفت الشر لا للشر لكن لتوقيه ومن لا يعرف الشر من الخير يقع فيه እንደሚባለው ማለት ነው። ሸርን ተምሬዋለሁ ወይም አወቅኩት፣ ግን የተማርኩት መልሼ ሸር ልሰራበት ሳይሆን ልጠነቀቅ ነው። ومن لا يعرف الشر ሸርን የማያውቅ من الخير ከኸይሩ ለይቶ ማለት ነው፣ يقع فيه እዛ ውስጥ ሊገባ ይችላል፣ ሊወድቅ ይችላል ማለት ነው። ለዛም ነው ሑዘይፋ የረሱል ሰለላሁ ዐለይሂ ወሰለም ሚስጥረኛ የሆነው ሰሐቢ كان الناس يسألون رسول الله صلى الله عليه وسلم عن الخير፣ መልእክተኛውን ዓለይሂ ሰላቱ ወሰላም ሰዎች የሚጠይቋቸው ስለ ኸይር ነው ይላል። እኔ ደግሞ የምጠይቃቸው وكنت أسأله عن الشر مخافة أن يدركني፣ እኔ ደግሞ የምጠይቃቸው የነበረው ብዙን ጊዜ ስለ ሸሮች ነው፣ ስለ ሸር ነገራቶች፣ ምክንያቱም የሸር ነገር እንዳያገኘኝ ብሎ አስቀምጧል ማለት ነው ሑዘይፋ አልየማኒ። ስለዚህ ኸይር ነገራቶችን በምናውቅ ጊዜ እነዛን ኸይር የሚያበላሹና ሊንዱ የሚችሉ ነገራቶችንም እግር መንገዳችንን መማሩ የተወደደ ይሆናል ማለት ነው። ወላ ተድዑ ሚን ዱኒላህ፣ ከአላህ ውጭ አትጣራ ወይም ደግሞ አትለምን። ማ ላ የንፈዑከ የማይጠቅምህን የሆነን ነገር፣ ወላ የዱሩከ የማይጎዳህን፣ ፈኢን ፈዓልተ ከተገበርክ አንተ ይህንን ካደረግ ከተጣራህና ወደ ሌሎች ዝንባሌህን ካደረግ ፈኢነከ ኢዘን ሚነ ዛሊሚን አንተ ራሳቸውን ከሚበድሉት ዛሊሞች ትሆናለህ።
አላህ ሱብሓነሁ ወተዓላ እንግዲህ ጣዖታትን የሚገዙትን አስመልክቶ ወለዚነ ተድዑን እነዚያ የምትጠሯቸው የሆኑት ሚን ዱኒሂ ከአላህ ውጭ ማ የምሊኩን ምንም አይቆጣጠሩም፣ ሚን ቅጥሚር የተምር መካከለኛ ላይ ያለችዋ ቀላል የሆነችዋን ነገር እንኳ إن تدعوهم ብትጠሯቸው لا يسمعوا دعاءكم የእናንተን ጥሪ አይሰሙም። ولو سمعوا እንደው ቢሰሙ እንኳ ما استجابوا لكم መመለስ አይችሉም። ምክንያቱም ግዑዝ አካላቶች ናቸውና። ويوم القيامة በዕለተ ትንሣኤ ደግሞ አላህ ሱብሓነሁ ወተዓላ ሁሉንም ይሰበስባቸውና ለምስክርነት ያቀርባቸዋል። يكفرون بشرككم ስታጋሩ በነበረው ነገር ይከዳሉ። ولا ينبئك مثل خبير የውስጥ አዋቂውን እንደ ውስጥ አዋቂው የሚነግርህ የለም ይላቸዋል ማለት ነው። ስለዚህ ሽርክ የሚባለውን ነገር አውቀን እንዳንገባበትና እንዳንወድቅበት ሁሌ ከተጠነቀቅን ተውሂዳችንን በጎን ሙሉ አደረግን ማለት ነው። ተውሂዳችን ሙሉ መሆኑ ደግሞ አላህ ሱብሓነሁ ወተዓላ ጋር ያለንን ደረጃ ከፍ ያደርግልናል ማለት ነው። ወኢን የምስስከ አላሁ ቢዱሪን ይላቸዋል። አላህ ሱብሓነሁ ወተዓላ በመጥፎ ከጻፈብህና መጥፎ ነገር ሊያመጣብህ ከፈለገ ፈላ ካሽፈ ለሁ ለዛ ለመጥፎ ነገር የሚመልስ ወይም ደግሞ የሚከላከልልህ የለም ኢላ አላህ ራሱ ካልሆነ ማለት ነው። አላህ ከወሰነብህ ምንም ማምለጥ አትችልም። አላህ ካልፈለገና ካልፈቀደ ደግሞ ማንም ቢሰባሰብ በአንተ ላይ ምንም ነገር ሊሆን አይችልም ማለት ነው። እንደገና ብዙውን ጊዜ ደግሞ እንደዚህ የሩቅ ሚስጥር ያውቃሉ፣ ይሄን ነገር እከሌ ሊያውቅ ይችላል፣ እከሌ ያውቃል፣ እከሌ በዚህ መንገድ ይሄ የሚፈጠረውን ያውቃል። ማንም የሚያውቅ የለም። በተለይ የሩቅ ሚስጥር የሆነውን ነገር በፍጹም የሚያውቅ የለም ማለት ነው ከአላህ ሱብሓነሁ ወተዓላ ውጭ። ለዛም ነው አሁን ላይ Predict እየተባለ ሌሎችም ሲምፕሰን የሚባሉ ፊልሞች በጣም ሰውን እያወናበዱ ያሉት። قل لا يعلم من في السماوات والأرض الغيب إلا الله። قل በላቸው لا يعلم من في السماوات والأرض الغيب በሰማይም ያለ በምድርም ያለ የሩቅ ሚስጥር የሚያውቅ የለም إلا الله ከአላህ ሱብሓነሁ ወተዓላ ውጭ፣ አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። وعنده مفاتح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ويعلم مستقرها ومستودعها። እንግዲህ ሽርክ የሚያጋራ ሰው ወይም ሽርክ የሚፈጽም ሰው አላህ ሱብሓነሁ ወተዓላ የጀነትን ሽታ በፍጹም ጀነት የሚባለውን እንኳን ሊገባ የጀነትን ሽታ አያገኝም። ለዛም ነው إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ጉዳዩ በአላህ ሱብሓነሁ ወተዓላ ያጋራ ሰው فقد حرم الله በእርግጥም አላህ እርም አድርጓል፣ ከልክሏል። عليه በዛ በሙሽሪክ ሰውዬ ላይ الجنة ጀናን በፍጹም ላይገባት እርም ተደርጎበታል። ومأواه النار መቀመጫውና ቦታው እሳት ውስጥ ነው። وما للظالمين من أنصار ለበደለኞች ደግሞ ረዳት የሚባል ነገር የላቸውም ማለት ነው። ለዛም እንግዲህ غلو ድንበር ማለፍ في قبور الأنبياء በነቢያቶች መቃብር፣ والصالحين በደጋጎች፣ باتخاذ المساجد والقباب عليها وتزيينها وجعل الستور عليها من كبائر الذنوب ووسائل الشرك። የታላላቅ አንቢያዎችን ቀብር፣ የደጋግ ሰዎችን ቀብር መስጂድ ማድረግ ወይም ደግሞ የተለየ ጌጣጌጥ በማድረግ የተለየ ምልክት በመስራት ከነሱ የተለያየን ነገር መፈለግ ወደ ሽርክ ያደርሳልና ጥንቃቄ ሊደረግበት የሚገባ ነጥብ ነው ማለት ነው። ምክንያቱም አንድ ነገር ቀስ በቀስ ነው ወደ መጥፎ ነገር እየተቀየረ የሚሄደውና ማለት ነው። ጅምሩ እንኳ ምንም መጥፎ ነገር የሌለው ቢመስልም ረሱል ሰለላሁ ዐለይሂ ወሰለም 70,000 ሰዎች ከኡመቴ ያለ ሂሳብ ያለ ምርምር ወደ ጀነት ይገባሉ፣ ምንም ነገር ሳያጋጥማቸው ቀጥታ ወደ ጀነት ይገባሉ አሉ። 70,000ዎቹ ምንድን ናቸው? 70,000ዎቹ ምንም አላህ ሱብሓነሁ ወተዓላ ላይ ያላጋሩ፣ ምንም አይነት ሽርክ የሌለባቸው ጥርት ያሉ ሙወሒዶች ናቸው። የሙሳ ህዝቦች 70,000 ናቸው። ከረሱል ሰለላሁ ዐለይሂ ወሰለም ኡመት ደግሞ 70,000 ያለ ምርምር ጀነት ውስጥ የሚገቡ ናቸው ማለት ነው። ከሁሉም ኡመሞች በጣም በርካታ ህዝቦች የረሱል ሰለላሁ ዐለይሂ ወሰለም ህዝብ ነው ማለት ነው። ከነዚህ በርካታ ህዝቦች 70,000 የሚሆኑት ያለ ምርምር ያለ ሂሳብ ወደ ጀነት ይገባሉ። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ይህን አስተምሮ በሚያስተምሩ ጊዜ ዑካሻ ቢን ሚሕሰን የሚባል አንድ ሰሐቢ ብድግ አለና ያ ረሱላላህ እኔ ከነሱ እንደሆን ዱዓ አድርግልኝ ብሎ ሲጠይቃቸው መልእክተኛውም ዐለይሂ ሰላቱ ወሰላም አንተ ሚንሁም፣ አንተ ከነሱ ነህ፣ ከ70,000ዎቹ ያለ ምርምርና ያለ ሂሳብ ጀነት ከሚገቡት የአላህ ሱብሓነሁ ወተዓላ ወዳጆች ነህ ሲሉት ብድግ አለና ሌላኛው ሰሐባ ያ ረሱላላህ ለእኔም ሲል ሰበቀከ ቢሃ ዑካሻ፣ ዑካሸት ብኑ ሚሕሰን በዚህ ጉዳይ ቀድሞሃል ብሎ ነገሩት ማለት ነው። ስለዚህ ሙወሒዶች የተለየ የሆነ ደረጃ አላቸው። ልክ አላህ ሱብሓነሁ ወተዓላ የማይምረውና ይቅርታ የማይደረግለት ታላቅ ወንጀል ሽርክ ነው። የእሱ ተቃራኒ ደግሞ ሙወሒዶቹ ትልቅ የሆነ አላህ ዘንድ የተለየ የሆነ ክብርና ደረጃ አላቸው ማለት ነው። ለዚያም ነው አንድ ሙሽሪክ የሆነ ሰው ሙኸለድ ይሆናል በጀሃነም ውስጥ ማለት ነው። ሙወሒድ የሆነ ሰው የተለያየ ወንጀል እንኳ ቢኖርበት እነዛን ወንጀሎቹን አላህ ሱብሓነሁ ወተዓላ ከፈለገ ሊምረው ይችላል፣ ከፈለገ ደግሞ የስራዎቹን ያክል ተቀጥቶ ላ የኩኑ ሙኸለደን ፊናር በጀሃነም ውስጥ ዘውታሪ አይሆንም ማለት ነው። ስለዚህ ተውሂድ የሚባለው የነቢያቶች ሁሉ አስተምሮ ነው። ከመጀመሪያ ጀምሮ እስከ መጨረሻ እስከ ረሱል ሰለላሁ ዐለይሂ ወሰለም ጊዜ ድረስ የነበሩት ሁሉም ተውሂድን አስተምረው ነው ያለፉት። ሁሉም ደግሞ ከሽርክ አስጠንቅቀው ነው። ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ያዕቡዱላህ ወጅተኒቡ ጣጉት ይላል። የሁሉም ህዝቦች መልእክተኞችን ልከናል። እነዛ መልእክተኞች ደግሞ መሪ ቃላቸው የነበረው አላህን ብቻ አምልኩ፣ ጣዖታትን ራቁ የሚል ነበር ማለት ነው። ስለዚህ ዒሳ ዓለይሂ ሰላም ሳይቀር ተውሂድን አስተምሮ አልፏል። አኺረት ዘማን ላይ ይመጣል ማለት ነው። አኺረት ዘማን ላይ በሚመጣ ሰዓት ደግሞ ልክ አስተምሮ የሄደውን ተውሂድ መልሶ በረሱል ሰለላሁ ዐለይሂ ወሰለም ሸሪዓና መንገድ አማካኝነት አስተምሮ ሞትን ይቀምሳል ማለት ነው። ስለዚህ አንድ ሰው ካለበት ደረጃውን መጨመር ከፈለገ ሽርክን ተጠንቅቆ ሁሌ ተውሂዱን መፈተሽና ተውሂዱን መጀደድ ይኖርበታል ማለት ነው። በተቃራኒው ደግሞ የሽርክን አስከፊነት በማጤን ሁሌ ከሽርክ መጠንቀቅ አለበት ማለት ነው። ህዝቦችን ያጠፋቸው ሽርክ ነው። ደረጃቸውን ዝቅ ያደረጋቸውና ለጀሃነም ያበቃቸው ብዙዎቹ የኢዕቲቃዳቸው የተበላሸና ፋሲድ በመሆኑ ነው ማለት ነው። ስለዚህ እኛ የመጣነው ለፈተና ነው። በዱንያ ሊየብሉወኩም አዩኩም አሕሰኑ ዐመላ ነው። የትኛችሁ መልካም እንደሚሰራ ልትለዩበትና ልትፈተኑ ነው ወደዚች ወደ ምድር የመጣችሁት። ስለዚህ ለፈተና ከመጣን ደግሞ ትልቁ ፈተና ወይም ደግሞ ትልቁ በጣም ሰዎችን የሚጠልፍና ኢዕቲቃዳቸውን አበላሽቶ ለጀሃነም የሚያደርጋቸው ነገር ሽርክ ነው፣ ትልቅ በደል ነው። ለዛም ነው ሉቅማን ለልጃቸው ምክር በሚሰጡት ሰዓት ያ ቡነያ ኢነ ሽርከ ለዙልሙን ዐዚም፣ አንተ ልጄ ሆይ ሽርክ የሚባለው ነገር ትልቅ ከበደሎች ሁሉ የከፋ ትልቁ በደል ነው። ምክንያቱም አላህ ሱብሓነሁ ወተዓላ ፈጥሮ እያለ፣ አላህ ሱብሓነሁ ወተዓላ ሲሳይን ሁሌ እየሰጠ እያለ፣ ሁሉንም ነገር አላህ ሱብሓነሁ ወተዓላ በተገቢው መንገድ እያደረገ እያለ ለሱ የሚገባውን አምልኮና ዒባዳ በማዛነፍና ያለ ቦታው ለሌሎች መስጠት ይሄ ትልቅ የሆነ በደል ነው። ስለዚህ ወንጀል የሚፈጽሙት ደግሞ የሰው ልጆች ብቻ ናቸው። ሌሎች ፍጥረታቶች ሁሎቹም ወኢን ሚን ሸይኢን ኢላ ዩሰቢሑ ቢሐምዲህ ነው። ሁሉም ፍጥረታቶች አላህን ሱብሓነሁ ወተዓላ ተስቢህ ያደርጋሉ። ሁሉም ፍጥረታቶች አላህ ሱብሓነሁ ወተዓላ በዐዘመው ስር ሁሉም ይሰግዳሉ ማለት ነው። ለዚያም ነው ወዐነት ልውጁሁ ሊልሐይ ልቀዩም ወቀድ ኻበ መን ሐመለ ዙልማ የሚለው። አለዚነ አመኑ ወዐሚሉ ሷሊሓቲ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምኑ ወሁም ሙህተዱን ይላቸዋል። አለዚነ አመኑ እነዚያ ያመኑት፣ ወለም የልቢሱ ኢማነሁም ኢማናቸውን ተውሂዳቸውን በሽርክ ያልቀላቀሉት የሆኑ ሰዎች ለሁሙል አምን ለነሱ መቋረጫ የሌለው ሰላማዊ የሆነ ስኬት ደስታ የተሞላበት አምን አላቸው። ወሁም ሙህተዱን የተቀኑትና የተመሩትም እነሱ ናቸው፣ መንገድ ያልጣሱት ማለት ነው ሙዋሂዶቹ። ረሱል ሰለላሁ ዐለይሂ ወሰለም አንዱን ሰሐቢ ያገኙት እጁ ላይ የሆነች አምባር የምትመስል ነገር አጥልቆ ማለት ነው። እቺ ምንድናት ብሎ ሲጠይቁት መለሰላቸው፣ ፈንቢዝሃ በል በፍጥነት አውጥተህ ጣላት። በዚህ ሁኔታ ላይ ሁነህ ሞተህ በነበር አሉ ማ አፍለሕተ አበዳ መቼም ነፃ አትወጣም ነበር። ስለዚህ እያንዳንዷ ቀለል አድርገን የምናያቸው ነገሮች ሽርክ አዘል ከሆኑ አላህ ሱብሓነሁ ወተዓላ ጋር ያጣሉናል ማለት ነው። ሁሉንም እንግዲህ አላህ ሱብሓነሁ ወተዓላ ከመጀመሪያው ከአደም ዓለይሂ ሰላም ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ያሉት አንቢያዎች የብዙዎቹ ቂሳቸው ወይም ደግሞ ገድላቸው በቁርአን ተወስቶልናል። ይህ የሆነው ደግሞ እነሱ ታሪክ እንድንማር ነው፣ ተምረንበት ወደ ህይወታችን ለማምጣት ማለት ነው። መጥፎ መጥፎ የሆነውን ከህዝቦቻቸው ጋር ምን ያክል ውጣ ውረድ እንዳሳለፉ፣ ምን ያክል ሙሽሪኮችን ሲገስጿቸውና ሲመክሯቸው እንደነበር፣ አፈንጋጮቹ ምን ገጠማቸው፣ መርሐባ ብለው ተመልሰው ደግሞ የአላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ የያዙት ሰዎች ምን ያክል እድለኛ ሆኑ የሚለውን የምንገመግመው በዚሁ አላህ በሚቀስስልንና በሚተርክልን ላይ ነው ማለት ነው። ለዛም ነው ለቀድ ካነ ፊ ቀሰስህም ዒብረቱን ሊኡሊል አልባብ ማ ካነ ሐዲሰን ዩፍተራ ወላኪን ተስዲቀ አለዚ በይነ የደይህ ወተፍሲለ ኩል ሸይእን ወሁደን ወረሕመተን ሊቀውሚን ዩእሚኑን ይላል። እንደዚሁም ደግሞ በሌላ የቁርአን አንቀጽ ላይ ثم جعلناكم خلائف في الأرض من بعدهم لننظر كيف تعملون። ሁላችንም የራሳችን የሆነ ጊዜ ገደብ አለን። የሆነ ክፍለ ዘመን ላይ የነበሩ ሰዎች ተፈትነው አልፈዋል። ልክ እነሱ ተፈትነው እንዳለፉት ሁሉ እኛም ፈተና ላይ ነን። የበፊት ቀደምት ህዝቦች እንዳለፉት ሁሉ እኛም ማለፋችን የማይቀር ነው። ለዛም ነው ثم جعلناكم ከዚያም በኋላ ያደረግናችሁ خلائف في الأرض ምድር ላይ ምትኮች ያደረግናችሁ ከነሱ ከጠፉት ህዝቦች በኋላ። ለምንድን ነው ይሄን ያደረግነው? لننظر كيف تعملون ስራችሁ ምን ያክል እንደሆነ ለማየትና ለመገምገም ነው። ስራችን ያማረና የተዋበ ከሆነ አላህ Subhanahu Wa Ta'ala ጋር ያለን ደረጃ ያማረ የተዋበ ይሆናል። ከዚያም የምንፈልገውን የሁላችንም የመጨረሻ ግብና target የሆነውን ጀነት የምናገኝ ይሆናል ማለት ነው። بفضله ومنه وكرمه لا بعملنا ولا بجهدنا፣ በእኛ ጥረት ወይም በእኛ ስራ ወይም ደግሞ ተገቢነት ስላለን አይደለም፣ በአላህ Subhanahu Wa Ta'ala ፈድል ነው። ምክንያቱም አንድ ሰው 80 ዓመት ወይም ደግሞ 67 ዓመት ዒባዳ አድርጎ ጀነት ውስጥ ግባና ተጣቀም ተጣቀም ሊባል የሚችለው ልክ ዒባዳ ያደረግከው 80 ዓመት ብቻ ነው፣ 80 ዓመት ያክል በደስታ በተድላ ኑር ነበር መባል ያለበት እንደ እይታችን ከሆነ፣ እንደ ሰውኛ ከሆነ ማለት ነው። ግን አበደን አላህ Subhanahu Wa Ta'ala ዘላለም መቋረጫ የሌለው፣ ማርጀት መሞት ምናምን የሚባል የሌለው፣ የሚያስጠሉ ተግባራቶች የሌሉበት ንጹህ የሆነ የተድላ ዓለም ውስጥ ለዘላለም ማለት ነው። ልክ አንድ ሰው ጠንክሮ ተግቶ ዒባዳ ላይ ካሳለፈ የአላህ ፈድል ተጨምሮበት ጀነት ውስጥ ይገባል ማለት ነው እንጂ ሁላችንም ረሱል ሰለላሁ ዐለይሂ ወሰለም እንደጠቀሱት በዕለተ ትንሳኤ ሁላችንም እንኳን ስራ ያልሰራው ቀርቶ ስራ ዒባዳ ላይ ያሳለፉት ሁሉም አንቢያዎች ሳይቀሩ በጣም ራሳቸውን እንትን ይወቅሳሉ። ሁላቸውም አላህ ፊት ምን ይዤ ነው የምቀርበው የሚለው ነገር በጣም ያሳስባቸዋል። ረሱል ሰለላሁ ዐለይሂ ወሰለም ሲጠቅሱት በሐዲስ ላይ አንድ ሰው ከተወለደ ጀምሮ በፊቱ ቢገተት እስከ ዕለተ ሞቱ ድረስ፣ አርጅቶ እስከ ዕለተ ሞቱ ድረስ በአላህ መንገድ ላይ በፊቱ ቢጎተት ሁሌ ማለት ነው፣ ሁሌ በፊቱ ቢጎተት ያንን ስራውን እንኳ በጣም ያሳንሰዋል በዕለተ ትንሳኤ፣ ምን ያክል ከባድ ጊዜ እንደሆነ ማለት ነው፣ ቅያማ የሚባለው ማለት ነው። ፈከይፈ ቢና፣ እኛ ደግሞ ምንድነን? ሁሌ በስንፍና ነው፣ ሁሌ ጊዜያችንን በአግባብ አንጠቀምም። ዒባዳችንን ደግሞ ከሞላ ጎደል እንከኑ በጣም የበረከተ ነው ከጥሩ። ስለዚህ ምን ይዘን ሁሌ ኢስቲግፋር ማድረግ አለብን፣ ሁሌ ተውባ ማድረግ አለብን፣ ሁሌ ዱዓ ማድረግ አለብን። አላህ Subhanahu Wa Ta'ala ኸይርን እና ቀና የሆነ አመለካከትን ቀና የሆነ ተግባራትን ሁሌ እንዲያገራልን ማለት ነው። ለዚያም ነው ኢማሙ አሕመድ ተጠየቁና አንድ ሰው ሁሌ ኸይር ላይ የሚሆነው ምን ሲሰራ ነው ሲሏቸው፣ ሁሌ ኸይር ነያ፣ ኸይር በነያህ ቁጥር ሁሌም አጅር ወይም ደግሞ ሁሌ ኸይር ላይ ነህ ብለው አስተምረውታልና ሁሌም ቢሆን ኸይር መስራት አለብን። ይቺ ዱንያ ጊዜያችን ተገድባ ተመጥና የተሰጠች ናት። ያቺ ካለፈች በኋላ በምንም ተአምር ማይክሮ ሰከንድ እንኳ የሚጨመርለት ማንም ሰው የለም ማለት ነው። ከአጀሉ በፊት የሚቀነስበት ማንም የለ። ሁላችንም ተመድባ ተመጥና የተሰጠችንን ውድ የሆነችዋን ጊዜያችንን አላህ Subhanahu Wa Ta'ala ሰርተንባት እሱን አስደስተን ደረጃችንን ከፍ አድርገን እሱን መገናኘት ይኖርብናል ማለት ነው። ለዛም ነው قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። ስለዚህ ዋና ነጥብ ሁሌ ተውሂዳችንን ማጽደቅ፣ ተውሂዳችንን መጀደድ ይኖርብናል። ከሽርክና ተውሂድን ከሚያጠፉና ከሚቀንሱ ነገራቶች ደግሞ ራሳችንን ማራቅ ይጠበቅብናል ማለት ነው። جعلني الله وإياكم ممن يستمعون القول فيتبعون أحسنه والسلام عليكم ورحمة الله وبركاته። ጥያቄ ካለ የሚነሳ ሐሳብ ካለ እንደተለመደው በውስጥ መስመር መጠየቅ ይቻላል ማለት ነው። በውስጥ መስመር ደግሞ መጠየቅ የማይፈልግ ካለ በዚሁ ላይ እጅ በማውጣት መጠየቅ ይቻላል ማለት ነው። የቀሩትን ደቂቃዎች ለዚሁ ክፍት የምናደርግ ይሆናል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም የተግባር ሰዎች አላህ ይበለን። ጀዐለኒ አላህ ወኢያኩም ሚን አህሊል ጀና።
ከጀነት ሰዎች አላህ ያድርገን እያልኩኝ የዛሬውን ደርሳችንን በዚህ እናጠናቅቃለን። የቀሩት የጥያቄ ጊዜ ናቸው። ጥያቄ የሚጠይቅ እጅ ማውጣት ይቻላል። ሰኒያ ሐሰን፣ እነ ኡሙ ማህሙድ፣ ኤንኤስ፣ እነ ቢንት ሙሐመድ፣ እነ መዲና፣ እነ አሲያ፣ ኡሙ ሙባረክ፣ እነ ሰዓዳ፣ አምሪያ ኸድር፣ ራህሚ፣ ሐስቢ አላህ ወኒዕመል ወኪል፣ ዘቢባ ኢማም፣ እናንተ ሁላችሁም ሌሎቻችሁም ስማችሁ ያልተጠቀሰ መጠየቅ ይቻላል ማለት ነው። ከገባችሁ ማሻአላህ። ጥያቄ ካለ፣ ሀሳብ የሚነሳ ካለ፣ ሙናቀሻ የምናደርግበት ጭብጥ የሆነ አንኳር ፍሬ ሀሳብና ነጥብም ካለ እንደዚሁ እንደተለመደው ማንሳትና ማስገንዘብ ይቻላል ማለት ነው። በዚሁ እሰናበታችኋለሁኝ። አሁን የጥያቄ ክፍለ ጊዜ ነው። በውስጥ መስመር እየጠየቁ ያሉ እህትና ወንድሞችን እናስተናግዳለን ማለት ነው ኢንሻአላህ። አንዳንድ ጽሁፋችሁ እንትን ያላለ ልጅ በ voice ማድረግ ይቻላል። ጽሁፍ የሚያስቸግራችሁ ልጆች ካላችሁ በ voice መጠየቅ ትችላላችሁ። በውስጥ መስመር ከተጠየቁ ጥያቄዎች ትናንሽ ነገራቶች ቢሰሩ ለነዛም ኢስቲግፋር ካልተደረገባቸው ትናንሽ ነገሮች ይገዝፋሉ። ትናንሽ ተብለው የሚናቁ በተሰበሰቡና በተጠራቀሙ ቁጥር እየከበዱ ይሄዳሉ። ለዛም ነው لا تحقرن صغيرة إن الجبال من الحصى ይባላል። ትንሽ ናት ብለህ አትናቅ። ምክንያቱም إن الجبال من الحصى፣ ጅባል ወይም ደግሞ ይሄ ተራራ የሚባለው እያንዳንዱ የተመሰረተው ከጠጠር ነውና ከትናንሽ አፈር ስለሆነ በኋላ ተራራ አክሎ እጉድ ይሰራልና፣ ስለዚህ ሁሌ ሰያ አንድ የሆነ ነገር ከሰራን ሁሌ መልካም ነገር ማስከተል አለብን። ወአትቢዕ السيئة الحسنة ተምሑሃ إن الحسنات يذهبن السيئات ذلك ذكرى للذاكرين እንዳለው እንደገና ኢስቲግፋር ማብዛት አለብን። ኢስቲግፋር ጥቃቅን ወንጀሎችን ያጠፋቸዋል። ተውባ ማድረግ አለብን። ተውባ ካለ ሁሉንም ይደመስስልናል ማለት ነው። ስለዚህ እነዚህ ነገሮችን ሁሌ ማዘውተር አለብን። የሰው ልጅ ሁሌ ተሳሳቾች ነን። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢን አተዋቡን እንደተባለው ማለት ነው። ተሳሳች መሆናችን አይገርምም። የሰው ልጆች ነን፣ እንሳሳታለን። ግን ኸይረኛ ወይም ደግሞ ጠንካራና ጎበዝ የሚባሉት የነቁ የበቁት የሚባሉት ከተሳሳቾቹ ፈጥነው ተውባ የሚያደርጉት ናቸው። ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑነ ለዓለኩም ቱፍሊሑን። ወቱቡ ኢለላሂ ጀሚዓን፣ በጠቅላላ ሁላችሁም ወደ አላህ ተመለሱ፣ ትንሹም ትልቁም፣ ባለስልጣኑም ተራውም፣ ባለሀብቱም ድሃውም፣ ሁላችሁም ማለት ነው። አረቡም አጀሙም ፈረንጁም ሁላችሁም ሴቱም ወንዱ፣ ለዓለኩም ቱፍሊሑን ስኬታማ ልትሆኑ ዘንድ እና ፈላህ ልትወጡ ዘንድ ሁሌ ተውበት ማድረግ አለብን ማለት ነው ሁላችንም፣ እና ኢስቲግፋር ማብዛት አለብን። እንደገና ደግሞ የተለያዩ ኸይር ስራዎችን ማስከተል እነዛን ነገሮች ያጠፋቸዋል። እንደዚህ ከሆነ ሁሌም ቢሆን ኸይር ላይ ነን ማለት ነው። ለዛም ነው والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون ይላቸዋል። ግግም ስግጥ ብለው ባጠፉት ጥፋት ላይ አይቀጥሉም፣ ፈጥነው ይመለሳሉ። ፈጥነው አላህን ስብሓነሁ ወተዓላ መግፊራ ይጠይቃሉ ማለት ነው። እዚያም ነው እነዚህን ሰዎች አላህ ስብሓነሁ ወተዓላ ተምሳሌት አድርጎ በቁርአን ጠቅሷቸዋል ማለት ነው። እና ኸይረ ስራ ላይ ሁሌ መጣደፍ ይኖርብናል። ሁሌ መጪውም ደግሞ ረመዳን ነው ኢንሻአላህ። ይሄ የኸይር ባዛር ነው። ይህንን ታላቅ የሆነ የኸይር ባዛር ሁላችንም ጠንክረን መገብየት ይኖርብናል ማለት ነው። ስለዚህ በዚህ መልኩ መስራት አለብን ማለት ነው። ትንሽ ናት ተብሎ የሚናቅ ነገር የለውም ማለት ነው። አላህ ሱብሓነሁ ወተዓላ ደግሞ በየትኛው እንደሚምረን አናውቅም። ያጅባችሁ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ነው። ጥቃቅንም ብትሆን ኸይር እስከሰራን ድረስ ትመዘግባለች። አተም የምታክልም ክፋትና ጥፋት ካጠፋን ያችም ትመዘግባለች፣ አትቀርም ማለት ነው። ለዚያም እኮ ነው ሙጅሪሞች ያንን ኪታባቸውን በሚያዩ ሰዓት ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها፣ ኧረ ምን አይነት እንደው ጉድ ያለው ኪታብ ነው ይላሉ። لا يغادر صغيرة ولا كبيرة إلا أحصاها፣ ትንሽም ትልቅም ሳያስቀር ስብስብ አድርጎ የመዘገበ ምንኛ ጉድ ኪታብ ነው፣ እንደው አይረሳም እንዲህ። ምክንያቱም የሰለጠኑ ብቁ የሆኑ መላኢኮች ናቸው፣ ከተበቱ الرحمن። ለዛም ነው ما يلفظ من قول إلا لديه رقيب عتيد ይላል። ስለዚህ ሁሌም ቢሆን እኛን የሚከታተሉ የሆኑ መላኢኮች አሉ ማለት ነው። ሁሌ ደግሞ እኛ አጥፍተናል አክፍተናል፣ አላህ Subhanahu Wa Ta'ala ደግሞ ሁሌ እድሉን ሰጥቶናል ማለት ነው። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. قل በላቸው መልእክተኛችን ሙሐመድ ሆይ፣ يا عبادي الذين أسرفوا እናንተ ድንበር ያለፋችሁ የኔ ባሮቼ፣ በነፍሶቻችሁ ላይ ድንበር ያለፋችሁ በጣም ብዙ ወንጀል በጣም አስከፊ የሆነ ነገር የፈጸማችሁ በጠቅላላ لا تقنطوا من رحمة الله ከአላህ Subhanahu Wa Ta'ala እዝነትና ማህርታ ተስፋ እንዳትቆርጡ። إن الله አላህ Subhanahu Wa Ta'ala በእርግጥም የግፊሩ الذنوب ወንጀልን በጠቅላላ ይምራል፣ ጀሚዓ ሁሉንም የወንጀል አይነት። إنه هو الغفور الرحيم አላህ Subhanahu Wa Ta'ala እጅግ መሐሪና እጅግ ሩህሩህ የሆነ ጌታ ነው። ስለዚህ ብዙ ቦታ ላይ يا أيها الذين آمنوا توبوا إلى الله توبة نصوحا እንደገና ደግሞ ሌላ የቁርአን አንቀጽ والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. የሚያጅበው በጣም የሚደንቀው የአላህ Subhanahu Wa Ta'ala ትልቅ ታላቅነትና የእዝነቱን ጥግ የሚያሳየው ወንጀልን መማሩ ብቻ አይደለም። ስናጠፋው ስናከፋው የነበረውን ወንጀል በጠቅላላ አላህ Subhanahu Wa Ta'ala ወደ ሐሰና ይቀይርልናል። ወንጀሉን ወደ ሐሰና ሱብሃንአላህ። ይህ የአላህን Subhanahu Wa Ta'ala ሰፊ የሆነውና በጣም ማህርታው ወደር የሌለው መሆኑን ያመላክታል ማለት ነው። በሌላ የቁርአን አንቀጽም እንደዚሁ ብዙ ቦታ ላይ ተጠቅሷል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ምህረቱ ሰፊ የሆነ ጌታ ነው። ሁሌም ቢሆን ወደሱ መመለስ አለብን። ሁሌም ቢሆን ኸይረ ስራ መስራት አለብን ማለት ነው። وأقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات ذلك ذكرى للذاكرين። ሁሌ ሐሰናቶችን በምንሰራ ጊዜ መጀመሪያ ላይ የተሳሳትናቸውን ወይም ደግሞ የፈጸምናቸውን ስህተቶች እነዛ ያጠፉልናል ማለት ነው። ልክ እንደ ላጲስ ናቸው። በእርሳስ የሆነ ነገር ሰርተን ላጲሱን እንትን ስንልበት እንደሚያጠፋው ማለት ነው። ኸይራቶችም እንደዚሁ ናቸው። ስለዚህ አላህ ሱብሓነሁ ወተዓላ በዚህ መንገድ ኑ ወደ እኔ እያለን እኛ ምንድነው ወደ አላህ ሱብሓነሁ ወተዓላ የማንዞርበትና ኢስቲግፋር የማናደርግበት ምክንያቱ? ኢስቲግፋር ካደረግን ትልቅ ኸይር እንዳለና አላህ ሱብሓነሁ ወተዓላ ኢስቲግፋር እያደረግን እንደማይቀጣን ቁርአን ላይ ተገልጾልናል ማለት ነው። وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون። وما كان الله ليعذبهم وأنت فيهم፣ አላህ ሱብሓነሁ ወተዓላ የሚቀጣቸው አይደለም አንተ እነሱ ውስጥ እያለ። وما كان الله معذبهم፣ አሁንም አላህ የነሱ ቀጪ አይደለም። وهم يستغفرون፣ እነሱ ማህርታ እያደረጉ ሆኖ ሳለ ማህርታ ላይ ከሆኑ አላህ ሱብሓነሁ ወተዓላ አይቀጣቸውም ማለት ነው። ኢስቲግፋር ላይ ከሆኑ አይቀጣቸውም ማለት ነው። ኢስቲግፋር የማያደርጉ ከሆነ፣ በወንጀላቸው ላይ ሁሌ በዛው የሚዘወትሩ ወደ አላህ የማይመለሱ ከሆነ ያ ነገር ለጥፋት ይዳርጋቸዋል ማለት ነው። ስለዚህ ኢስቲግፋር ማብዛት አለብን ማለት ነው። ሁሌም ቢሆን የወንጀል ትንሽ የለውም፣ ከተጠራቀመ ከባድ ነው ማለት ነው። جعلني الله وإياكم ممن يستمعون القول فيتبعون أحسنه، والسلام عليكم ورحمة الله وبركاته.